የአማራ ህዝብ አሁን ለገባበት ውጥንቅጥ ደራሲዎቹ እነዚህ ሰዎች ናቸው ይላሉ። ደራሲዎች ማለት የአማራ ህዝብ ላይ ማንም ሊከራከር በማይችልበት መንገድ ሲገደል ነበር፣ ሲፈናቀል ነበር፣ ኢሰብአዊ ድርጊት ሲፈጸምበት ኖሯል። በዚህ የሚከራከራል። ይሄ ከሆነ የዚህ ድርሰት ጠንሳሾች እነማን ናቸው? አንዳንዶች በዋነኛነት ተፈሪ መኮንን ጃንሆይ ከስልጣን ከወረዱ በኋላ በስልጣን በመያዝ ረገድ የአንበሳውን ድርሻ የሚይዙት እነዚህ ምንም እንኳ ኢህአዴግ ቢሆንም ግን አንበሳውን ወይም ደግሞ የገዘፈ ጡንቻ ያላቸው TPLF ኦች ናቸው። ስለዚህ የድርሰቱ ባለቤቶች TPLF ኦች ናቸው ይላሉ። አንዳንዶች ደግሞ ጥፋት ከሆነ እንደ ጥፋት መወሰድ ያለበት እንደ ኢህአዴግ ነው እንጂ እንደ TPLF ብቻ ተነጥሎ ሊሰጠን አይገባም ይላሉ። ጥያቄው ፋኖና TPLF alliance ሊፈጥሩ የሚችሉ ኃይሎች ናቸው ወይ? Alliance ሊፈጥሩ የሚችሉ ኃይሎች ናቸው ፋኖና TPLF? ራሱን የቻለ pros and cons አለው። የአማራ ፋኖ ከ TPLF ጋር alliance በፈጠረ በማግስቱ የሚከተሉት ነገሮች X ይሆናሉ። ኢሰብአዊ ድርጊት ተፈጸመብን፣ ተፈናቀልን፣ genocide፣ የሐሰት ትርክት ሰለባ ሆንን፣ ተገደልን የሚሉ ነገሮችን ሁሉ ፉርሽ ያደርጋሉ። Because ቀደም ሲል እንደነገርኳችሁ የአማራ ሕዝብ ላይ እንደ ሕዝብ የሐሰት ትርክቶች እንዲተረክ የአንበሳውን ድርሻ የሚወስዱት የ TPLF ሰዎች ስለሆኑ ይህን በማስረጃ አሳያችኋለሁ። ከዚህ ቀደም በብዛት ሳወራ እንደሰማችሁት ተፈሪ መኮንን ከስልጣን ከወረዱ በኋላ የአራተኛ ክፍለ ጦር ደርጎች ጃንሆይን ከስልጣን ካስወገዱ በኋላ የከተማ ትግል የከበዳቸው ፖለቲከኞች መጀመሪያ የከተማ ትግል ነበር ያደርጉ የነበሩት፣ እነ ኢህአፓ፣ እነ መኢሶን፣ ከዛ የተፈጠሩ እነ ሻዕቢያ፣ በተለይ ኮንፌዴሬሽኑ dissolve ከሆነ በኋላ ከዛ በኋላ ላይ እነ ኦነግ፣ እነ TPLF ወደ ገጠር ገብተዋል። ይህን ማወቅ አለባቸው። ደርግን ለመጣል የከተማ ትግል የከተማ ውጊያ ለማድረግ የከበዳቸው ለምንድን ነው ካላችሁ፣ ደርግ ወታደሩንም ታንኩንም ባንኩንም ደህንነቱንም ይዞ እያለ የከተማ ትግል ማድረግ ህዝቡን ማስጨረስ ነው። ስለዚህ መንገድ መቀየር አለብን። ይሄን ወታደራዊ መንግስት ለመጣል cause ይዘን ወደ ገጠር መግባት አለብን በሚል ወደ ገጠር ገብተዋል። ማን የት ገባ ካላችሁ ኦነጎች አሉ፣ ሻዕቢያዎች አሉ፣ TPLF ኦች አሉ። ኋላ ላይ እነ EDU ዋግምራ ላይ ተመስርቷል። ወደ ጫካ ገብቷል። ምን የሚል cause ይዘው ገቡ? አማራ ገዢ መደብ በድሎናል የሚል cause ይዘው ገቡ። ከዚህ ውጭ የምታውቁት ፖለቲካዊ ትንታኔ ካለ ለመስማት ዝግጁ ነኝ። አለ? ከዚህ ውጭ ካለ ይህን እናንተ የምታውቁት ደራሲዎቹ እንኳን ማያውቁት ነው ማለት ነው። ደራሲዎቹም የሚስማሙበት እኔም የማውቀው ከዚህ ውጭ ትንታኔ የለም። ስለዚህ ሁሉም ወደ ገጠር ሲገባ ዛሬ ትናንትም የተመሰረተ ፓርቲው ነገም የሚመሰረት ፓርቲው አማራ ገዢ መደብ በድሎኛል እያለ አፉን የሚያላቅቀው እነዚህ ደራሲዎች በጻፉት ትርክት ነው። እውነት ነው ውሸት ነው? እውነት ነው ውሸት ነው? እውነት ነው ውሸት ነው? አንድ ላይ ነን። Okay፣ ውሸት ነው ይላል እዚህ ጋር ወንድሜ። እውነት ነው ውሸት ነው? ከዛ ቀጥሎ ቪዲዮ ላሳያችሁ ነው። ቀጥሎ ቪዲዮ ላሳያችሁ ነው። Okay, it's true. Okay፣ ይሄ ነው። ምን ማለት ነው? ሻዕቢያና TPLF የአማራ ሕዝብ ላይ እንደ ሕዝብ የሐሰት ትርክት ደራሲዎች በመሆን ግንባር ቀደም ናቸው። ግልጽ ነው። ዛሬ ድረስ የአማራ ሕዝብ በየቦታው እንዲገደል፣ በየቦታው እንዲፈናቀል አሁን የተደረሰ ድርሰት ሳይሆን ከዛ ከተፈሪ ከጃንሆይ ከስልጣን መውደቅ ጀምሮ የተጻፈ ድርሰት ነው። ከዛ ሲወርድ ሲወራረድ የመጣ ነው። So ይሄ እውነታው ይሄ ከሆነ ከነዚህ ኃይሎች ጋር alliance ፈጥራለሁ ካልክ የሐሰት ትርክት በቃ አልተረከብኝም እያልክ ነው። Genocide አልተፈጸመብኝም እያልክ ነው። ኢሰብአዊ ድርጊት አልተፈጸመብኝም እያልክ ነው። ውሸቴን ነው እያልክ ነው ማለት ነው። ስለዚህ የህዝቡን ትግል በዜሮ ታበዛዋለህ ማለት ነው።
አማራ እንዴት ነው መታገል ያለበት? አማራ የራሱ cause ካለው በራሱ ዛቢያ ላይ የራሱን ትግል ይዞ ነው መታገል ያለበት የሚል መከራከሪያ ነጥብ የሚያነሱ አሉ። ከዚህ ጋር በተያያዘ የ TPLF መስራች ኋላ ላይም አረጋዊ በርሄን ተክተው የፓርቲው ሊቀመንበር የሆኑት አቦይ ስብሃት ምን ይሉ ነበር? እስኪ እሱን እንስማው።
እኛ እንደ ህወሓት ኢሳያስ በኢትዮጵያ
ቆይ፣ ይሄ የኢሳያስን ጉዳይ አስመልክቶ የተናገሩት ነው። ወደዚህ ላይ እመጣበታለሁ።
ኢትዮጵያ አሉ፣ ሶማሊያም አሉ። ነጠብጣብ።
አማራ ነኝ ብሎ ኢትዮጵያ መንግስት ነው ወይስ የትኛውን እንደሆነ ግልጽ አይደለም።
አዲስ አበባ የነበረ ነው።
50 እንደዚህ ከሌሎቹ
ምንም አይነት የህዝብ ጥያቄ ህዝቡ የሚቀበል
ሊቀመንበር ከአረጋዊ በርሄ በኋላ 50 እኔ ልተካ ከሌሎቹ ወጣቶች እሱ የተሻሉ መደብ የሚባል ነበር። ራሱን አማራ ነኝ ያለ ገዢ መደብ ውስጥ።
Okay፣ ጥያቄ የጠየቃ ተክለ ጊዮርጊስ፣ ዮሐንስ፣ ምኒልክ፣ ልጅ ኢያሱ፣ ዘውዲቱ፣ ተፈሪ መኮንን፣ ደርግ፣ ኢህአዲግ፣ ኃይለማርያም፣ ብልጽግና እነዚህ ሁሉ በሚፈራረቁበት ሰዓት እኛ የአማራ ገዢ መደብ ነን ብሎ ስልጣን ላይ የወጣ ኃይል አለ የምታውቁት? አለ የምታውቁት? ይሄ ነው ጥያቄው። በደንብ ስሙ።
አዲስ አበባ የነበረ መንግስት ማለት ነው።
የንጉሳዊ ስርዓቱ ነው ወይስ የደርግ ነው? እየጠየቁ
የደርግ ነው ያልከኝ?
አሁን እናንተ የአማራ ገዢ መደብ ነው የምትሉት፣ የትኛውን እንደሆነ ግልጽ አይደለም። የንጉሳዊ ስርዓቱ ላይ ያለውን መንግስት ነው ወይስ ከዛ በኋላ ያለው ወታደራዊ ስርዓት የአማራ ገዢ መደብ ብላችሁ የምትጠሩት? አንድ ሁለተኛ፣ ራሱን አማራ ነኝ ብሎ ኢትዮጵያን እየመራ ያለ ገዢ መደብስ ነበረ ወይ?
በደርግ ጊዜ።
በሁለቱም የትኛውም እንደሆነ አላውቅም። እርሱ ያብራሩት።
አዲስ አበባ የነበረ መንግስት እኮ የአማራ ፊውዳል እንትን ነው፣ class ነው።
የመጀመሪያው የንጉሱ ማለት
እስከ ደርግ እስኪወድቅ ድረስ አገልጋዮቹ እዚህም አሉ፣ ትግራይ አማራም አሉ፣ ኦሮሞም አሉ፣ ሶማሊያም አሉ። ነጠብጣብ ግን best ally የነበረው ይሄ ነው። Core ግን የአማራ ፊውዳል መደብ ነው core።
ነን ብለው ያውቃሉ? ነን እኛ አማራ ነን ብለው ያውቃሉ? ለምሳሌ መንግስቱ ኃይለማርያም ቢሆኑ፣ አፄ ኃይለሥላሴ ወይም ንግስት ዘውዲቱ፣ ልጅ ኢያሱ ወዘተ ራሳቸውን እንደ አማራ ቆጥረው ነበረ በስርዓቱ ላይ የተቀመጡ?
ኢትዮጵያ አሁን ያለው ችግር እኮ እሱ ነው። አማራ ሊሉ አይችሉም። ኢትዮጵያ
Okay፣ አማራ ሊሉ አይችሉም ኢትዮጵያ። በነገራችሁ ላይ የ TPLF ሰዎች እንኳን አብራቸው ልትሰራ የትኛውም ኃይል ከ TPLF ጋር አብሬ እሰራለሁ ካልክ የአማራ ሕዝብ ላይ እንደ መቀለድ ነው፣ እንደ ማላገጥም ነው። በነገር ላይ The Hague መቅረብ ያለባቸው ናቸው እንደ ህዝብ። Okay፣ ኢትዮጵያ ካሉ የኢትዮጵያ ገዢ መደብ ብለው ነው አይደል መታገል ያለባቸው። ትርክታቸውን መጻፍ ያለባቸው የኢትዮጵያ ገዢ መደብ በድሎናል በሚል ነው። ግን ፈልቅቀህ አውጥተህ ወይም ደግሞ ከአስኳል ውስጥ ኢትዮጵያ እነሱማ አማራ አይሉም ኢትዮጵያ ነው እኮ የሚሉት ብለህ ከአስኳል ውስጥ የሆነ ነገር ፈልቅቀህ አውጥተህ የሆነች እቺ ቢጫውን አልቡሚንን አውጥተህ እቺ ናት ትግላችን ምናምን ካልክ ሰዎቹ ራሳቸውን ባልጠሩበት ሁኔታ ላይ ለምሳሌ ስሜ ቴድሮስ ነው። ቴድሮስ ጌታሁን እባላለሁ። የክስ ቻርጅ ስታመጣልኝ ከበደ ብለህ ብታመጣልኝ ይመለከተኛል? እኔ የሚመለከተኝ እንደ ቴድሮስ ያጠፋው ጥፋት ነው። ስለዚህ በኢትዮጵያዊነት ስም ከሆነ የጠፋው በደል ወይም ደግሞ ተበድለናል ካሉ ያውም ደግሞ ጥያቄ ምልክት ውስጥ ነው። ምክንያቱም TPLF የተመሰረተው ጃንሆይ ከስልጣን በተወገዱ በአራተኛው ወር ነው። Imagine፣ በአራተኛው ወር ደርጎች ምን አይነት ኢኮኖሚ ፖሊሲ ይከተሉ፣ ምን አይነት የፖለቲካ ስርዓት ይከተሉ፣ አምባገነን ይሁን ሊበራል ዲሞክራሲ ይከተል፣ ሶሻሊዝም ይከተል፣ free market economy ይከተሉ፣ mixed ይከተሉ፣ ሶሻሊዝም ወይም ደግሞ የ command policy ወይም የእዝ ኢኮኖሚ ይከተሉ ምንም ሳያውቁ ነው የተመሰረቱት። በማግስቱ ይሄ ራሱ ጥያቄ መነሳት አለበት። በሌላ አባባል እኔ ለምሳሌ እኔ አልፈልግም እንጂ የኢትዮጵያ ጠቅላይ ሚኒስትር ብሆን፣ ዛሬ የኢትዮጵያ ጠቅላይ ሚኒስትር ብሆን በማግስቱ ቴዲ በድሎኛል ብለህ ትነሳለህ? ቴዲ በድሎኛል ብለህ ትነሳለህ? መጀመሪያ እኮ ልበድልህ መጀመሪያ ስልጣን ላይ መቀመጥ አለብኝ እንዴ። አንድ 5 ዓመት፣ 2 ዓመት ወይ አንድ ዓመት ልትሰጠኝ ይገባል። በማግስቱ እሪ ቴዲ በድሎኛል ምናምን ብለህ እንዴት ጫካ ትገባለህ? ትገባለህ ጫካ? የማይገባ የሚገባ ይኖራል። ምክንያቱም ጫካ የሚገባ ይኖራል። ሰው እነዚህ እንደዛ ነው ያደረጉት። ተፈሪ መኮንን ሁላችንም የምንወዳቸው የምናከብራቸው ተፈሪ መኮንን የኢትዮጵያን ገናና ማማ ላይ የሰቀሉ ትልቅ ንጉስ፣ እኚህን ከአራተኛ ክፍል ያቋረጡ ወታደሮች ከስልጣን ካስወገዷቸው በኋላ TPLF ኦች አማራ ገዢ መደብ በድሎናል ብለው ጫካ ነው የገቡት። እውነታው ታዲያ ምን ነበር ካላችሁ አማራ ገዢ መደብ ሳይሆን የበደላቸው፣ በእርግጥ በሰዓቱ በደል አለ። በደሉ ምንድን ነው? ይህ ወታደራዊ መንግስት ደርግ ከውጭ የጠራቸውንም የፖለቲካ ፓርቲዎችም ሀገር ውስጥም ያሉትንም፣ ለምሳሌ እነ ሀይሌ ፊዳ እነ መኢሶንን ይዘው የመላ ኢትዮጵያ ሶሻሊስት ፓርቲን ይዘው መጥተው በነፃነት ሊንቀሳቀሱ አልቻሉም። እና ኢህአፓ መከራን የደረሰባቸው የፖለቲካ ምህዳሩን አጥብቦታል። ስለዚህ ወደ ጫካ ካስገባህም ሊያስገባ የሚችለው ደርግ የፖለቲካ ምህዳሩን ስላጠበበ እንደፈለግ ሀሳብን ሸጠ እንደፈለግ ተወዳድረ ማሸነፍ እንደማትችል ስለገባ ደርግ ስለበደለ ነው መሆን ያለበት። Because ደርግ ነዋ፣ አይደለም እንዴ? ደርግ ነዋ እነ ኃይሌ ፊዳን የገደላቸው፣ እነ ተስፋዬ ደበሳይ ከህንፃ ላይ ወድቀው ሞቱ ሲባል እነ ኢህአፓ ሲታኮሱ የነበረው በደርግ ነው። ስለዚህ ያን ግን መናገር አይፈልጉም። ያን መናገር ብዙ ህዝብ ላያስተባብር ይችላል። ስለዚህ ህዝብ ሊያስተባብር የሚችለው ወደ ጫካ ስትገባ አማራ ገዢ መደብ በድሎኛል፣ አማራ በነፍሴ ተጫውቷል ምናምን ብለህ እንዲህ ያለ cause ይዘህ ወደ ገጠር ትገባለህ። ያውም ወደ ገጠር ሲገቡ መጠየቅ አለባቸው። ያውም ወደ ገጠር ሲገቡ ገበሬው ጋር ነው የገቡት። እኔ በጣም የሚያቃጥለኝ የኢትዮጵያ ፖለቲከኞች፣ በተለይ የከተማ ፖለቲከኞች ምድረ ስራ አጡላ ለምንድን ነው ገበሬው ጋር ፖለቲካ ይዛችሁ የምትገቡት? ግን ገበሬው የሚያስፈልገው ማዳበሪያ፣ ገበሬው የሚያስፈልገው የመስኖ እርሻ፣ የመስኖ ውሃ እንዴት መጥለፍ እንዳለበት፣ ገበሬው የሚፈልገው የተረጋጋ ሰላማዊ መንገድ፣ የተረጋጋ ገበያ። ፖለቲካን መጫወት ያለባቸው የከተማ ሰዎች ነው። የከተማ ነገር ነው መሆን ያለበት። ሲሆን ሲሆን ብትመርጠኝ ለገበሬው በቅናሽ ማዳበሪያ አቀርባለሁ፣ ልጆችን በአፍ መፍቻ ቋንቋቸው እንዲማሩ ትምህርት ቤት ገነባላለሁ፣ ሆስፒታል ገነባላለሁ፣ ገበያውን አረጋጋላለሁ፣ የልፋትን የድካምን የምታገኝበትን አደርግልሃለሁ። እንዲህ እንዲህ ነው። ተንኮል ይዘው ነው የሄዱት። ታውቃለህ? ተንኮል እያረሰ እየኮተኮተ የነበረው ገበሬ ጋር አማራ ጨቁኖሃል አሉት። አማራ ገዢ መደብ በድሏል። ስለዚህ ሞፈርና ቀንበርን ጥለህ ጫካ መግባት አለብን። እውነት ነው ውሸት ነው የምናገረው? አፍጣ አትየኝ። እውነት ነው ከሆነ እውነት ነው እያልከኝ እባክህ ከታች ከታች እውነቴን እኮ ነው እየነገርኳቸው ያሉት። አሁንም እዚህ ላይ ያሉ ወጣቶች ሆነው የገጠሩን ማህበረሰብ የሚበርዙ ማለት ነው። የተረገሙ የተረገሙ፣ በነገራችን ላይ የተረገሙ ናቸው። አብዛኞቹ የብሔር ፖለቲከኞች ክፉ ናቸው፣ በጣም ክፉ ናቸው። ጠልቃችሁ ብትገቡ እኛ ከረገጥናት ምድር ውጭ ሌላው አይኖር ነው። በቃ ሌላ ከዚህ ውጭ እንትን የላቸው። እኛ አሁን resource ኣችን እኛ መጠቀም አለብን ሲል ምን ማለት ነው? Resource ኣችንን ከኛ ውጭ ማንም አይጠቀም እያሉ ነው። Resource ሲባል መሬት አለ፣ የተፈጥሮ ሀብት አለ፣ ነዳጅ ምናምን ሊሆን ይችላል፣ ወርቅ ሊሆን ይችላል፣ የስራ እድል ሊሆን ይችላል። ከኛ ውጭ አይጠቀም እያለ ነው። አንድ ሀገር እየኖርክ እንደ ሀገር የሚመጣብንን ችግር እኩል እየተካፈልን፣ ደስታም ከሆነ እኩል እየሳቅን፣ ሀዘንም ከሆነ እያዘንን፣ ውርደትም ከሆነ እንደ ሀገር እየተዋረድን በዛች ኢትዮጵያ በምትባል ሀገር ላይ እየኖርን resource ተበድለናል ይላል። Resource ተበድለናል ማለት deep down ገብተህ ስትመረምረው ከኛ ውጭ ማንም አይጠቀም ነው። ከኛ ውጭ የስራ እድልም ከሆነ እኛ እንጠቀም። ይሄን ለማድረግ ምንድነው ችግር መፍጠር አለባቸው። ችግር ሲፈጥሩ ምንድን ነው? አማራ ገዢ መደብ በፈላ ውሃ ሲቀቅልህ ነበር። ይሄ ቆዳ ያንተ አይደለም። ይሄ ቆዳ ተገሽልጦ ነው። ይሄ ቆዳ ተገሽልጦ ነው። እንዲህ ሆናል፣ መነሳት አለብን ምናምን እያሉ ነው የሚያነሳሱት።
Because እኔ አይደለም የምለው፣ እነሱ ሳት እያላቸው ይናገራሉ። Because ህዝብ ለማስተባበር ከዚህ ውጭ cause ስለሌለ ይሄንን ነው ይዘን ወደ ገጠር የገባ ነው ይላሉ። እናንተ በደንብ የምትሰሙ እኮ ነው። ደራሲ ነው የሰውዬ እያልኩ ነው። ይሄ ነው ዋናው ደራሲ።
አማራ የሚባል አይነሳም።
ንጉሳዊ ስርዓቱ ሰለሞናዊ ስርወ መንግስት ነው።
Class ኡ ነው ያለው እንጂ አማራ የሚባል ብሔር እስካሁን እኮ የኢትዮጵያ ኢትዮጵያዊ ነው። የኑሬድ ኤርሚያስ ከበደ ብታይ best ideologue የነበረው የዚህ class ኡ በቃ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ።
ስለዚህ የኢትዮጵያ ገዥ መደብ ነው መባል ያለባቸው አሉ እነዚህ ሰዎች
ኮሩ።
አልገባውም። ያየ ሰው እኮ አልገባውም። ሰውየው እኮ ሳይገባው ቀርቶ አይደለም። በነገራችሁ ላይ ሰውየው ሳይገባው ቀርቶ አይደለም። አንዳንዴ የሰዎችን gesture አንባችኋል። አሳሳቁ የምጸት ነው። ያይኒ በውስጡ እኔ እሱ ማይጠፋኝ ማሙሽ እያለው ነው ህፃን ማይጠፋው እሱ ጠፍቶት ነው እንዴ? አማራ ገዢ መደብ የሚባል እንደሌለ ሳያቀርቶ ነው አቦይ ስብሐት። የኢትዮጵያ አካልማ የሚላተመው ከኢትዮጵያ ጋር ነው። ስለዚህ የፈለገውን ህዝብ ላያስተባብርለት ይችላል። የፈለገውን ህዝብ ማነሳሳት አይችልም። ስለዚህ ያውቀዋል። አማራ ገዢ ወይም እንደ አማራ ብሎ ስልጣን ላይ ወጣ አካል እንደሌለ ያውቀዋል። ነገር ግን ምንድን ነው እሱ የሚፈልገው? ወደ 4 ኪሎ የሚወስደው ነው። እሱ የሚፈልገው ህዝብ ሊያስተባብርለት የሚችለው ነው። እሱ የሚፈልገው አመልማለ ጉም የሚጨፍርለትን ወጣት ማነሳሳት ነው።
የአማራ ፊውዳል እነዚህ አገልጋዮች።
ገባኝ። እርስዎን አሁን ለምሳሌ እኔ ትግራዋይ ብዬ ነው የምጠራዎት። ምክንያቱም እርስዎ አስቀድሞ ትግራዋይ ነኝ ስላሉ ይህን የምጠቀመው። እርስዎ ኢትዮጵያዊ ነኝ ብለው ወይም ሌላ ማንነት ለራሱ ይህ ነው ማንነት ካሉ በዛ መጥራት ያለበት። እነዚህ ስርዓቱ ላይ የነበሩት መሪዎችም ሆኑ ከነሱ ስር የነበረው ግን ራሱን እንደ የኢትዮጵያ ገዢ መደብ፣ የኢትዮጵያ መንግስት አድርጎ ነው የሚያየው።
እሱ ነው ቆሞ ያለው፣ የኢትዮጵያ ነው እንጂ አማራ የሚል አይነሱም።
እኛ
እኛ ግን
እኛ የአማራ ገዢ መደብ ነው የምንለው እኛ ከየት አምጥተን ነው ወይም ከየት አምጥታችሁ እናንተ እንደዚህ ያላችሁ?
እንትኑ ሰጥተው
ሰዎች
ለምሳሌ እዚህ
ያውቃል። ምን ሳያውቀው ቀርቶ ነው እንዴ? ሰውየው ሽማግሌ mood እያዘ ነው። እሱ በቁም ነገር ነው የሚጠይቃቸው። ቁም ነገር። እኔ በነገራችን ላይ በጣም አንዳንድ ጊዜ ግልፍተኛ ነኝ በባህሪ፣ በጣም ትዕግስተኛ የመሆን ያለው በወጣቶች ላይ፣ በትውልድ በእኛ እድሜ ላይ የተጫወተ ቁም ነገር። አሁን አንዳንድ ሽማግሌዎች ወጣቶች ስለመፋቀር ስለ በቃ አሁን ልትሞት አንድ 11ኛው ሰዓት ላይ ተቀምጠ እየሞትክ እንዴት እየሞትክ እንኳን እንዴት አታምንም? ልሞት እኔ መቃብር አፋፍ ላይ ቁጭ ብዬ እንዴ ወደ መጨረሻው ወደ ዘላለማዊ ቦታ እየሄድኩኝ በቃ I'm sorry መስሎን ነበር። ያኔ በወጣትነት ግልፍተኛ ስለነበርን ህዝባችንን ለማስተባበር ደርጎች የከተማ ትግል እንዳንታገል መንገዱ ምህዳሩን ስላጠበቡብን ወደ ገጠር የገባነው ህዝባችንን ለማስተባበር ነው። Cause መፍጠር አለብን። ምክንያቱም ማህበረሰባዊነት ነው፣ የሶሻሊስት ideology ነው የምናራምድ የነበረው። የከተማ ትግል አልቻልንም። ስለዚህ ወደ ገጠር መግባት አለብን። ያን አድርገናል። Sorry። አሁንም ይከራከራል። አሁንም እድል ብትሰጠው በነገራችን ላይ ከዚህ የባሰው ነው የሚያራምደው። Recently የሰጠው ይሄ በነገራችን ላይ ከ6 ዓመት በፊት የሰጠው interview ነው። እድሜያችሁ ከ50 ዓመት ከ60 ዓመት በላይ የሆናችሁ ሰዎች እናንተ በመሞቻ ወይም ደግሞ ወደ መሞቻ እየሄዳችሁ ያላችሁ ሰዎች፣ I don't know፣ ማን እንደሚሞት አይታወቅም። ቁም ነገር ስለ እውነት ለመናገር ማን እንደሚሞት አይታወቅም። አቦይ ስብሐት እያሉ ወጣቶች ይረግፋሉ። ከዚህ ቀደም ግርማ ወልደ ጊዮርጊስ ፕሬዚዳንት ሆኖ ሲሾሙ መለስ ዜናዊ ጋር ቀረቡና ግርማ ወልደ ጊዮርጊስ ከዚህ በኋላ ምን ያህል ይኖራሉና ነው እሳቸው ነው ፕሬዚዳንት አድርጎ ማስጨነቅ ብለው የህዝብ ተወካዮች ምክር ቤት ያነሳሉ። መለስ ዜናዊ የመለሰው ምላሽ ነው ትንሽ ከዚህ ጋር የሚያያዝ ነገር ነው። የዛሬ 5 ዓመት ግርማ ወልደ ጊዮርጊስ ይሞታሉ ብሎ የተናገሩ ሰዎች ዛሬ በህይወት የሉም አለ። Point ኡ ማን እንደሚሞት አይታወቅም። እውነት ለመናገር ግን at least በቃ የእድሜያችሁን ግማሽ የኖራችሁ ሰዎች ቢያንስ ተንኮለኛ ባለመሆን ተባበሩ። እርጉም እርጉም ወጣቶች ፈጥረዋል። እድሜያቸው አሁን አንዳንዶች ወጣቶች ናቸው። እኚህ okay እኔ አሁን እድሜያቸው 22፣ 24፣ 25፣ 17 የሆኑ ሰዎች እርጉም እንዴት ትሆናለህ? ከአቦይ ስብሐት በላይ አንተ እኮ የራስህ እይታ ነው የሚያስፈልግ። በቃ ኢትዮጵያ አገር ናት ኢትዮጵያ። አሁን እነዚህ ሰዎች still እንዲህ ከነጥፋቱ still የኛው ሰው ነው አይደል? አባታችን የሚሆን ሰው